ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል የኢዲሪ ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ አርፈዋል። ከ30 ዓመታት በፊት በነበረው የኢትዮጵያ መንግስት ውስጥ ሁለተኛው ሰው የነበሩት ሌተናል ኮሎኔል ፍስሐ በ81 ዓመታቸው አርፈዋል። በዚህ ጉዳይ ላይ ዝርዝር መረጃዎችን ይዘናል። የኃይል መቆራረጥና እጥረት በብዛት በሚታይባት ኢትዮጵያ 400 ሜጋዋት ሌላ የኤሌክትሪክ ኃይል ለደቡብ ሱዳን ልትሸጥ መሆኑ አነጋጋሪ ሆኗል። ከዚህ በፊትም ከሱዳን ጋር የነበራት ያልተከፈለ ውዝፍ ዕዳን በተመለከተም የኢትዮጵያና የሱዳን መንግስት ያደረጉት ንግግር አለ። መረጃ ይዘንበታል። ለበርካታ ዓመታት ንጹሐን ዜጎች በጅምላ በተገደሉበት ስፍራ ትምህርት ቤት ሊገነባ ነው። የት ነው? ማን የሚያስገነባው? በዝርዝር የምትሰሙት ጉዳይ ነው። ወደ ኪዩባ አምርተን በኪዩባ ዋና ከተማ ባለ አምስት ኮከብ ሆቴል በደረሰ ከባድ ፍንዳታ 22 ሰዎች መሞታቸው ተነግሯል። በዝርዝር የምንመለከተው ጉዳያችን ነው። ክቡራት የቃራሚ ሚዲያ ቤተሰቦች፣ መረጃዎቻችን በየዕለቱ ወደ እናንተ እንዲደርሷችሁ like፣ subscribe ማድረግ እንዳትዘነጉ። አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የኢሕዲሪ ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ አርፈዋል። ከ30 ዓመታት በፊት በነበረው የኢትዮጵያ መንግስት ውስጥ የአገሪቱ ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ በ81 ዓመታቸው ከዚህ ዓለም በሞት ተለይተዋል። የቀድሞ መሪ ኮሎኔል መንግስቱ ኃይለማርያም ምክትል በመሆን የኢሕዲሪ ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ለ20 ዓመታት ያህል በእስር ቆይቷል። ቢቢሲ ከቤተሰቦቻቸው ለመረዳት እንደቻለው ሌተናል ኮሎኔል ፍስሐ የልብ ህመም የነበረባቸው ሲሆን ለዚህም በሀገር ውስጥና በውጭ ክትትል ሲያደርጉም ቆይተዋል። ባለትዳርና የአንድ ልጅ አባት የነበሩት ፍስሐ ሕይወታቸው ያለፈው አርብ ሚያዝያ 28 ቀን 2014 ዓ.ም እኩለ ሌሊት አካባቢ ሲሆን የቀብር ስነ ስርዓታቸው እሁድ ሚያዝያ 30 2014 ዓ.ም በቅድስት ሥላሴ ካቴድራል እንደሚፈጸምም ተገልጿል። ከእስር ከወጡ በኋላ በስልጣን ላይ በነበሩበት ወቅት ስላሳለፏቸው ሁኔታዎች የሚተርክ አብዮቱና ትዝታ የሚል ተወዳጅ መጽሐፍም አበርክተዋል። በዚህም ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት ባለማወቅ በስህተት ለተፈጸሙ ሁሉ ኃላፊነቱን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ እጠይቃለሁ ብለው ነበር። ኮሎኔል ፍስሐ ከመጀመሪያው መጽሐፋቸው በተጨማሪ ሁለተኛ መጽሐፍ በማዘጋጀት ላይ እንደነበሩም ቤተሰቦቻቸው ለቢቢሲ ገልጿል። ትግራይ አድዋ ውስጥ የተወለዱት ኮሎኔል ፍስሐ የመጀመሪያ ደረጃ ትምህርታቸውን በአድዋ ንግስተ ሳባ እንዲሁም ሁለተኛ ደረጃ ትምህርታቸውን በአዲግራት አግአዚ ትምህርት ቤት ተከታትለዋል። በተጨማሪም አዲስ አበባ ውስጥ በሚገኘው ኮተቤ ሁለተኛ ደረጃ ትምህርት ቤት የተማሩ ሲሆን ከዚህም በኋላ ወደ ሐረር ጦር ትምህርት ቤት ገብተው ከሰለጠኑ በኋላ በክቡር ዘበኛ ውስጥ ገብተው በንጉሱ ቤተ መንግስት ውስጥ ተመድበው አገልግለዋል። ሌተናል ኮሎኔል ፍስሐ ወደ አሜሪካ በመሄድ ከፍተኛ ወታደራዊ ስልጠናም ወስደዋል። ከዚህም ባሻገር በአዲስ አበባ ዩኒቨርሲቲ የህግ ትምህርትም ተከታትሏል። ንጉሱን ከስልጣን ያስወገደው ህዝባዊ አብዮት ሲፈነዳ በደርግ አማካኝነት ጊዜያዊ ወታደራዊ አስተዳደር ሲመሰረትም ከጦር ኃይሉ ተወጣጥተው የአመራርነት ቦታ ከያዙት የወቅቱ ከፍተኛ ባለስልጣናት መካከል አንዱ ነበሩ። ከዓመታት ቆይታ በኋላ የኢትዮጵያ ሰራተኞች ፓርቲ ኢሰፓ እንዲሁም የኢትዮጵያ ህዝብ ዴሞክራሲያዊ ሪፐብሊክ ሲመሰረት የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ምክትል በመሆን የአገሪቱ ሁለተኛ ሰው ለመሆን በቅተው ነበር። ከአማጽያኑ ጋር ለ17 ዓመታት የእርስ በርስ ጦርነት ውስጥ የቆየው አስተዳደራቸው እየተዳከመ መጥቶ ፕሬዝዳንቱ አገር ለቀው ከተሰደዱ በኋላ የአማጽያኑ ስብስብ ኢህአዴግ አዲስ አበባን ሲቆጣጠር የኢሕዲሪ መንግስት ፍጻሜ ሆነ። ሌተናል ኮሎኔል ፍስሐን ጨምሮ በአገር ውስጥ የተገኙ የቀድሞ መንግስት ባለስልጣናት በአገሪቱ ውስጥ በተፈጸሙ ጭፍጨፋዎችና በሰብአዊነት ላይ በተፈጸሙ ወንጀሎች ተከሰው ለዓመታት በተካሄደ የፍርድ ሂደት እስር ተፈርዶባቸዋል። ሌተናል ኮሎኔል ፍስሐ ደስታ ለ20 ዓመታት በእስር ካሳለፉ በኋላ ከ10 ዓመታት በፊት በይቅርታ መለቀቃቸውም ይታወሳል። ወደ ሌላኛው ጉዳያችን አለፍን። ኢትዮጵያ በኃይል እጥረት እንዲሁም ደግሞ በኃይል መቆራረጥ እየተቸገረች ቢገኝም አሁን ግን 400 ሜጋዋት የኤሌክትሪክ ኃይል ለደቡብ ሱዳን ልትሸጥ መሆኑ ተሰምቷል። በኃይል ሽያጭ ስምምነቱ በመጀመሪያ ዙር 100 ሜጋዋት ለደቡብ ሱዳን ይቀርባል። ኢትዮጵያና ደቡብ ሱዳን በኤሌክትሪክ ኃይል ትስስር በመፍጠር የሚያስችላቸውን የመግባቢያ ስምምነት በአዲስ አበባ ተፈራርመዋል። ስምምነቱን የፈረሙት በኢትዮጵያ በኩል በውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ምክትል ዲኤታ ዶክተር ሱልጣን ወሊ ሲሆኑ በደቡብ ሱዳን በኩል በኤነርጂና ግድብ ሚኒስትር ረምሲ ጆን ተፈርሟል። በስምምነቱ መሰረት ኢትዮጵያ ለደቡብ ሱዳን በአጠቃላይ 400 ሜጋዋት የኤሌክትሪክ ኃይል የምታቀርብ እንደሆነም ተመላክቷል። በስምምነቱ በመጀመሪያው ዙር 100 ሜጋዋት ኃይል የሚቀርብ ሲሆን በሂደት ደግሞ መሰረተ ልማትን በማጠናከር የሽያጭ መጠኑን በየደረጃው ወደ 400 ሜጋዋት ለማሳደግም ተስማምተዋል። የኃይል ማስተላለፊያ መስመሮቹ ሁለት ምዕራፎች ያሉት ሲሆን የመጀመሪያው ከጋምቤላ ኃይል ማከፋፈያ ጣቢያ እስከ ደቡብ ሱዳኗ መልካ ከተማ 350 ኪሎ ሜትር የ250 ኪሎ ቮልት መስመር ዝርጋታን ያካተተ ነው። ሁለተኛው ምዕራፍ ደግሞ ከ400 እስከ 500 ኪሎ ቮልት ተሸካሚ መስመሮችን ኤሳ ቴፒ ኃይል ማከፋፈያ ጣቢያ እስከ ደቡብ ሱዳን ዋና ከተማ ጁባ የሚዘረጋ 700 ኪሎ ሜትር ርዝመት ያለው ነው ተብሏል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ የኢትዮጵያ መንግስት ይህንን በስፋት ከታዳሽ የኢነርጂ ምንጮች ከውሃ፣ ከእንፋሎትና ከንፋስ ኃይል ለማመንጨት በስፋት እየሰራ መሆኑንም ተናግሯል። በኢትዮጵያና በደቡብ ሱዳን መካከል የተፈረመው ስምምነት በሁለቱ ሀገራት መካከል ድንበር ተሻጋሪ የኃይል ትስስር ለመፍጠር የሚያስችል የኃይል መሰረተ ልማት ፕሮጀክቶችን ለማከናወን የሚረዳ መሆኑንም ተናግሯል። የደቡብ ሱዳን የኤነርጂና ግድብ ሚኒስትር ፒተር ማርሴሎ በበኩላቸው በደቡብ ሱዳን በኢትዮጵያ መካከል የኃይል ትስስር መፈጠር የዜጎችን ሕይወት ለማሻሻል የሚያስችል መሆኑንም ተናግሯል። ኢትዮጵያ እስካሁን ለሱዳንና ለጅቡቲ ኤሌክትሪክ ኃይል በመሸጥ የውጭ ምንዛሬን እያገኘች እንደሆነም ይታወቃል። ኢትዮጵያ ሱዳን ያልከፈለቻት ውዝፍ የኤሌክትሪክ ኃይል አገልግሎት ክፍያ እንድትከፍላት መጠየቋም የሚታወስ ሲሆን ሱዳን ከ5 እስከ 6 ወራት የሚሆን የኤሌክትሪክ ፍጆታ ክፍያ አለመክፈሏን የኢትዮጵያ ኤሌክትሪክ ኃይል መግለጹም ይታወሳል። ሶማሌ ደርሰናል። ለበርካታ ዓመታት ንጹሐን ዜጎች በጅምላ በተገደሉበት ስፍራ ለመታሰቢያነት የትምህርት ቤት ግንባታ ተጀምሯል። ይህንን ያስጀመሩት የክልሉ ፕሬዝዳንት አቶ ሙስጠፌ መሐመድ ናቸው። የሶማሊያ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በቀብሪ ዳር ከተማ ለሚገነባው በአይነቱ የመጀመሪያ የሆነ የሁለተኛ ደረጃ ትምህርት ቤት የመሰረተ ድንጋይ አስቀምጧል። ትምህርት ቤቱ ሰዎች ለሰዎች በተባለ የጀርመን ዓለም አቀፍ ተራድኦ ድርጅት ድጋፍ የሚገነባ መሆኑም ተገልጿል። የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ በዚሁ ጊዜ ባደረጉት ንግግር በወቅቱ የቀብሪ ዳር ከተማ እያደገች በመሆኗ የትምህርት አገልግሎትን በማጠናከር ጥራትና በቂ እውቀት ያለው ትውልድ መገንባት አስፈላጊ መሆኑንም ገልጸዋል። ለበርካታ ዓመታት የክልሉ ንጹሐን ዜጎች በጅምላ በተጨፈጨፉበት ስፍራ የሁለተኛ ደረጃ ትምህርት ቤት ግንባታ በማስጀመራቸው ከፍተኛ ደስታ እንደሚሰማቸውም ተናግረዋል። የቀብሪ ዳር ከተማ የአገር ሽማግሌዎች የክልሉ መንግስት ከዚህ ቀደም በርካታ ንጹሐን ዜጎች በጅምላ ተገድለው በተቀበሩበት ስፍራ ለመታሰቢያነት የሁለተኛ ደረጃ ትምህርት ቤት በማስገንባቱ ምስጋና ማቅረባቸውን ተሰምቷል። በመጨረሻም ኪዩባ። በኪዩባ ዋና ከተማ ባለ አምስት ኮከብ ሆቴል በደረሰ ከባድ ፍንዳታ 22 ሰዎች ሞተዋል። ኪዩባ ሃቫና ውስጥ በሚገኘው ሆቴል ላይ የተነሳው ፍንዳታን ተከትሎ 22 ሰዎች መሞታቸው ተገልጿል። ከ60 በላይ ሰዎች ጉዳት ደርሶባቸው ሕክምና እየተሰጣቸው ይገኛል። ባለ አምስት ኮከቡ ሳራቶጋ ሆቴል ኩባ ውስጥ ካሉ ቅንጡ ሆቴሎች መካከል በዋናነት ይጠቀሳል። ከሆቴሉ ውጪ ቆሞ የነበረ ነዳጅ የጫነ አሮጌ ቦቴ ፈንድቶ አደጋው እንደተከሰተም ተገልጿል። በፍንዳታው ሳቢያ የሆቴሉ ብዙ ክፍሎች ተጎድቷል። በኮሮና ቫይረስ ወረርሽኝ ምክንያት ተዘግቶ የቆየ ሆቴሉ በቀጣይ ሳምንት ስራ ይጀምራል ተብሎ እየተጠበቀም ነው። በሆቴሉ ፍርስራሽ ስር ታፍነው መውጣት ያልቻሉ ሰዎችን ነፍስ ለማዳን አሁንም ፍለጋው ቀጥሏል። በፍንዳታው ከሞቱት መካከል ነፍሰ ጡር ሴቶችና ሕጻናት እንደሚገኙበት ይፋ ተደርጓል። ከሆቴሉ ጀርባ የሚኖሩ ያዚራ ደላ ካሪዳ የተባሉ ግለሰብ ለቢቢሲ ፍንዳታው የመሬት መንቀጥቀጥ መስሎ ነበር ብለዋል። ፍንዳታው ከተሰማ በኋላ አካባቢው በጭስ ታፍኖ ነበር። ከሆቴሉ ጀርባ የሚገኝ ትምህርት ቤት ላይ ጉዳት እንዳልደረሰ ተማሪዎች ከአካባቢው እንዲወጡ መደረጉም ተገልጿል። የኪዩባ ፕሬዝዳንት ሚጌል ዲያስ ካናል ሆቴሉን ጎብኝተው ቦምብ አልፈነዳም፣ ጥቃት አልተሰነዘረም፣ አሳዛኝ አደጋ ነው የተከሰተውም ብለዋል። ኪዩባ በወረርሽኙ ሳቢያ የተቀዛቀዘ ቱሪዝሟ ሊያገግም ሲል ይህ አደጋ የተከሰተው። ሳራቶጋ ሆቴል በታሪካዊነቱም ይጠቀሳል። በወረርሽኙ ሳቢያ ሲዘጋም እድሳት ተደርጎለት ነበር። በ19ኛው ክፍለ ዘመን የተሰራው የሆቴሉ ህንፃ ሀቫና ውስጥ ዝነኛ ከሆኑ ቦታዎች ይጠቀሳል። ማዶና፣ ቢዮንሴ፣ ትልልቅ የአገር መሪዎች ጭምር በዚህ ሆቴል አርፈው ኪዩባንም ጎብኝተው እንደነበረም ይታወሳል። ክቡራት የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃዎቻችን በየዕለቱ ወደ እናንተ እንዲደርሷችሁ like፣ subscribe ማድረግ እንዳትዘነጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።